የፕሮግራማችን ማጠቃለያ ነው ብለን እናስባለን። መነሻ አድርገን የተነሳ ነው የነበረ ነገር ምንድን ነው? በሀገራችን በዚህ ወቅት በዚህ ሰዓት በተደጋጋሚነት እየተከሰተ ያለን የመሬት መንቀጥቀጥ ወይም የመሬት እንቅስቃሴ ጋራ ወዳጅ የሆኑ የመሰረተ ልማት ግንባታዎች ወይም ስራዎች እንዴት እናድርግ፣ እንዴትስ ህዝቡ ከዚህ አደጋ ጋር ምንድን ነው የሚባለው ተስማምቶ እንዴት ይኑር የሚለውን ለማዘጋጀት ነው የተነሳ ነው እና በእሱ ላይ ተሳክቶልናል ብለን እናስባለን። እዚህ ስቱዲዮ ስለመጣችሁ በጣም አመሰግናለሁ ፕሮፌሰር፣ እንደዚሁም ካስሽን። በባለፈው ሳምንት ነካ ነካ አድርገነው ተዘጋጅተንበት ትንሽ መልስ እየሰጠ ነው የነበረ ነገር ምንድን ነው? ዋናው ነገር ምንድን ነው? ህንፃዎች ወይም ደግሞ ማንኛውም የመሰረተ ልማት ግንባታዎች ለሰው ልጅ ኑሮ ተስማሚ እንዲሆኑ ማድረግ ነው እና ተስማሚ ነው ስንል safe ነው፣ የሰው ልጅ አደጋ ሳይደርስበት እንዴት በአንድ ህንፃ ላይ ወይም በአንድ የመሰረተ ልማት ግንባታ ላይ ተማምኖ መኖር ይችላል የሚለውን ነገር እውቀት እያስጨበጥን ነው ብዬ አስባለሁ። ከነዚህም ውስጥ አንዱ ደግሞ እሺ በዲዛይን በምን በምንላቸው ነገሮች ያንን ህንፃ safe አድርገናል እና ያ ነገር happen አደረገ ወይም ተንቀጠቀጠ። ሲንቀጠቀጥ ነዋሪዎች ወይም በአካባቢ ያሉ ሰዎች ምን አይነት እርምጃ መውሰድ አለባቸው የሚለውን ነገር ላይ አንዳንድ ነገሮች ጀምረን ነበር። የመጀመሪያው ነገር እንግዲህ ሁላችንም የምንስማማበት መጀመሪያ የቤት አመራር ወይም የቤት ኃላፊ የሆኑ ሰዎች መጀመሪያ መረጋጋት ይኖርባቸዋል ብለን እናስባለን። ዋናው ነገር መረጋጋት ነው። ከተረጋጉ በኋላ ሁኔታው ረጅም ጊዜ የሚሰጥ አይደለም እና ፈጣን ማሰብንም ይጠይቃል። በፍጥነት ማሰብንም የሚጠይቅ ስለሆነ ተረጋግቶ መተኛት ወይም ዝም ማለት ሳይሆን ተረጋግቶ መጀመሪያ አስፈላጊው ነገር ቅድሚያ የሚሰጣቸውን ነገሮች ቅድሚያ ማድረግ። ለምሳሌ ህፃናት፣ አረጋውያን ምናምን ካሉ እነሱ safe የሚሆኑበትን ነገር ቶሎ ምንድን ነው አይምሯችን ማሰብ አለበት ብለን እናስባለን። መረጋጋት የሁሉ ነገሮች ነው። ከዛ ውጪ ደግሞ እኛም ስንረጋጋ ከተንጠለጠሉ ነገሮች ራስን ማራቅ አለብን። ማንኛውም በጣሪያ ላይ በምን ላይ የተንጠለጠሉ ነገሮች ጋር አካባቢ ራሳችንን ማራቅ፣ እንደገና ደግሞ በዛ አካባቢ ያሉትንም ህጻናትና አረጋውያንም ከእንደዚህ አይነት ነገሮች ማራቅ፣ በመስታወት ከተሰሩ ነገሮች ራስን ማራቅ፣ ከዛ በኋላ ደግሞ በህንፃ ከድልድይ ወይም ከማንኛውም የመሰረተ ልማት ግንባታ ስር ወይም አጠገብ ከሆነ ያሉት ከዛ አካባቢ ራስን ማራቅ፣ እነዚህ የምንላቸው ናቸው። በቤት ውስጥ ካሉ ደግሞ አንዱ ያው መከለያ ወይም መደበቂያ ነገር እንዲፈለግ ማድረግ። ከነዚህ ውስጥ አንዱ እንደውም ዶክተር ጠቅሶት የነበረው ነገር እዚህ ስቱዲዮ ላይ ትዝ ይለኛል። አንዱ መከላከያ መሬት መንቀጥቀጥ በሚደርሰት ጊዜ የጠረጴዛ ስሮች ምኖች ለእነዚህ አይነት ነገር ለ safety ምቹ ናቸው። እንደዚህ አይነት አካባቢ የህንፃ ምንድነው የሚባለው የጠረጴዛ ስር ወይም የአልጋ ስሮች አካባቢ ራስን መደበቅ፣ ሊደብቁ የሚችሉ ነገሮች ውስጥ መገኘት፣ ከግድግዳዎች በመራቅና የህንፃዎች አምድ ወይም ደግሞ beam የምንላቸው አካባቢዎች ላይ structural ወይም ደግሞ የህንፃውን ነገር ይይዛሉ ተብለው የሚጠበቁት column ና beam ኦች አካባቢ ራስን ማግኘት የተሻለ እንደሆነ ሲነገር እንሰማለን። የዘለልኩት ይኖር ይሆን ዶክተር? ምክንያቱም በደንብ address እንዳልተደረገ አንተም ሀሳቡ እንደነበረ ስለማቅ ነው።
አይ፣ ጥሩ ጠቃቅሳችኋል። በቀደምም ወደ መጨረሻው ላይ ጀመር አድርገናቸው ነበረ። በመርህ ደረጃ ማየት መገንዘብ የሚገባን ነገር ምን እንደሆነ ያኔ አነሳስተናል። ምንድነው በመሬት መንቀጥቀጡ የተነሳ ሊገነጣጠሉ የሚችሉ ማናቸውም የህንፃ አካላት ወይንም ህንፃ ውስጥ ያሉ መገልገያ እቃዎች እንደዚህ ሁልጊዜ ይኖራሉ፣ ሊኖሩ ይችላሉ። ስለዚህ ከነሱ በተቻለ መጠን መራቅ ነው፣ በመርህ ደረጃ ማለት ነው። እነሱ ወድቀው አደጋ ሊፈጥሩ ስለሚችሉ። ነገር ግን አንድ እዚህ ላይ ልናስታውስ የሚገባው ነገር ምንድን ነው? Panic ማድረግ የለብንም። Panic ስናደርግ ምን ማለት ነው? መረበሽ።
መረበሽ የለም፣ መረጋጋት ነው የሚያስፈልገው።
ቅድም ዳናት እንዳልከው የመሬት መንቀጥቀጥ 10 ሰከንድ፣ 15 ሰከንድ ዋና major የምንለው 20 ሰከንድ እንደ magnitude ኡ መጠን ከዛ አይበልጥም። ይሄ በጣም አጭር ጊዜ ነው፣ 10 15 ሰከንድ። ስለዚህ ከአንድ ቦታ ተነስቼ ቆይ ምናምን ስትል by that time አልፏል።
ሁሉም
አደጋው ተከስቷል እና ከዚህ በፊት አደጋ በደረሰባቸው ህንፃዎች ላይ ጥናት አካሂደው ይሄ የአደጋ ጊዜ ሰዎች ምኖች የሚያደርጉትን observation ሰባስበው የሰጡት recommendation ኖች ናቸው። ቅድም ጠቀስ ጠቀስ ያረካቸው አብዛኞቹ ትክክል ናቸው። ለምሳሌ አልጋ ላይ ተኝተን ከተከሰተ ከአልጋ ተነስቼ እንደዚህ ጫማ አድርጌ ይሄ ጊዜ አይሰጥም። ስለዚህ ምን ይላሉ? አሁን recent የሆነው ትንሽ refresh ለማድረግ ሞክሬ ነበር። በደረት ተገልበጥ እዛው አልጋው ላይ ቶሎ ብለህ እና ማጅራትና የኋላ ጭንቅላትን በእጅ እንደዚህ አነባብሮ መሸፈን።
እንዳይመቱ
ዋናው ነገር የሚወድቅ ነገር መጥቶህ አደጋ እንዳያደርስብህ ነው። በቃ
እነዚህ አሁን ከህንፃው ውጭ ያሉ ማለት ህንፃው ላይ ያሉ እቃዎች አደጋ እንዳይፈጥሩ።
Exactly። ወይም አንዳንድ ጊዜ loosely connected የሆኑ በቀደም እንዳልነው non structural ብለን ያልናቸው non structural ያልናቸው የህንፃው አካላት ወድቀው ክብደት ካላቸው እንደዚህ ሊጎዱ ስለሚችሉ ቶሎ ብለህ አልጋ ላይ ከሆነ እንደዚህ አድርግ ይልሃል።
Non structural parts። እውነት።
እየጻፍክ እየሰራህ ወይም ምግብ እየበላህ ከሆነ ጠረጴዛ ላይ just ጠረጴዛ ውስጥ ግባ ነው የሚልህ። አትሩጥ፣ ወደሚቀጥለው ክፍል እንድትሮጥ ወደ ሌላ ክፍል እንድትሮጥ ሁሉ recommend አያደርጉም። Immediately ወዲያው ነው react ማድረግ ያለብህ። አለበለዚያ ምንም protection ከሌለ ደግሞ just እንትን በጉልበት ተንበርክከህ በእጅህ ይህንን ጭንቅላትን ቅድም እንዳልኩት አልጋ ላይ እንዳደረገው ጭንቅላትና ማጅራትን ለመሸፈን መሞከር ነው። ባለህበት just duck እንደዚህ ጎንበስ ብለህ እንደዚህ ነው።
ጎንበስ። አዎ።
ጀርባህን ምንህም ቢመታህ ምንም አይደለም። አሁን እነዚህ በምንድን ነው ያዩቸው? ጠረጴዛን ለምሳሌ ትንሽ ቀላልና እንደው ለሰውን ፈገግ ሊያሰኝ አይደለም። የአደጋ ጊዜ ሰዎች በአብዛኛው ጠረጴዛዎች ባሉበት ያገኟቸው እና የፈራረሰ ነገር እንኳ በእነሱ ዙሪያ ወድቆ ነው የምታገኘው፣ ወይም እላያቸው ላይ ተፈርፍሮ ታገኟ።
ከዚህ በፊት በተፈጠሩ አደጋዎች የታየ
በዛ ላይ
በነበረ ልምድ
ውጤት ሲታይ አብዛኛው ቦታ ላይ ጠረጴዛዎች ባሉበት ናቸው።
ምንም ልዩ calculation አይፈልግም። ይሄ observation ነው እና በ observation የደረሱበት ነው። በየጊዜው ይሄ እየተሻሻለ ሊሄድ ይችላል። ግን እንደዚህ ነው። Sturdy የሆኑ ጠረጴዛዎች ከሆኑ እዛ ውስጥ ገብተህ እግሩን ያዘው ነው የሚልህ። በቃ እንደዚህ ብለህ አሁን protect ማድረግ ላያስፈልግህ ይችላል። ምክንያቱም ጠረጴዛው ይሸፍንልሃል። አሁን shaking ኡ ኃይለኛ ከሆነ እግሩን ያዝና ዝም ብለህ ጠብቅ።
አዎ አዎ አዎ፣ በተለይ ሰፊ ስለሆነ አዎ፣ እሱም ራሱ factor አለው።
Exactly።
በጣም ትንሽ የመሆኗ ረዘም ብትል እሱ ራሱ shake በሚደረገው ሊወድቅ ይችላል።
የመሸፈንም
ሌላው ይሄ external walls መስታወት፣ አሁን French windows ምናምን በተለይ ከውጭ ምንም ወደዛ ከዛ መራቅ አለብን።
አዎ፣ መስኮት
ምክንያቱም ወደ ውጭ የመወርወር እድል ሊኖር ስለሚችልና እነሱም ራሳቸው ሊወድቁ ስለሚችሉ ከነዛ መራቅ ነው። በተቻለ መጠን ወደ ውስጥ
እነዚህ
ወደ ውስጥ ወደ መሀል አካባቢ። አይ
ደረጃ አካባቢም ከጠርዙ ወደ እንትን ነው ኮሪዶር ካለ እዛ አካባቢ just ሮጠ ቤት ለመግባት ወይም ደረጃ no, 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 don't make that attempt ነው። ደረጃ ላይ በተለይ አደገኛ ነው። ደረጃ ላይ መሮጥ መገመት እኮ እንችላለን።
አዎ አዎ፣ ብዙ ሰው እንደዛ ነው የሚያደርገው። ከህንፃ ቶሎ ለመውረድ እታች መሬት ራሱን ለማግኘት ነው። እንግዲህ እንዳለው 10 ሰከንድ ማለት በጣም ትንሽ ነው።
በር መክፈት መስኮት አትችልም።
ሁሉ ነገር አልቆ። አዎ አዎ
በር መክፈት መስኮት አትችልም።
አሁን የ half landing እንትን ብዙ ጊዜ መስተዋት ነው።
አዎ አዎ
አሁን እሸሻለሁ ብለህ ቁልቁል ስትወርድ ሊወረውርህ ይችላል።
አዎ right፣ አዎ አዎ፣ ትክክል።
አይ you can be thrown off the building በእንትኑ
በ shaking ኡ።
አዎ። እና በተቻለ መጠን ከእንደዚህ አይነት የተሳሳተ ግን ትክክል የሚመስለን እርምጃዎች መቆጠብ ይኖርብናል።
አዎ አዎ፣ ልክ ነው። አዎ፣ እዚች ላይ ለመጨመር ግን maybe ስልኩ እንትን እንዳይለና።
አይ መድማጭ ምንድነው አንድ የፕሮግራማችን አዘጋጅ አቶ ዮሐንስ ጸጋዬ መስመር ላይ አለ።
Okay።
የእሱን አስተያየትም እንሰጣለን። ግን አድማጮቻችን በስልክ የሰበሰብናቸውን ጥያቄዎች ዛሬ መልስ የምንሰጥባቸው ጊዜ ናቸው። ኢንጂነር ዮሐንስ የዚህ ፕሮግራማችን almost አዘጋጅ ነው። አንዳንድ ከስራው ከህይወቱም አንጻር ያሉትን ጥያቄዎች ሊጠይቀን ዝግጁ ነው። ለአድማጮቻችን ግን ስልካችን ልናገር፣ 0115 52 54 84 እንዲሁም በ0115 52 54 85 ላይ በቀጥታ ስልክ ብትደውሉ ዛሬ ሀሳብ አስተያየቶቻችሁን ሳይሆን ጥያቄዎቻችሁን መልስ እንሰጣለን። አመሰግናለሁ። ጆኒ እንዴት ነህ?
ደህና ነኝ ዳንዬ። ምናልባት ድምጼ በጉንፋን ምክንያት ወፍሯል፣ የሚሰማ ግን ይመስለኛል።
በደንብ ይሰማል።
ጠይቃለሁ።
አዎ፣ ባለፈው ጥያቄዎች ጠይቀህን ነበር እና አንተማ በቀጥታ ግባና ጠይቅ ብዬ ወደ ቀጥታ መስመር መጥተሃል። ፕሮፌሰርም ፊት ለፊት እያየህ ነው።
እሺ። ፕሮፌሰር፣ በጣም ደስ የሚል ፕሮግራም ነው። በእውነቱ ደስ ብሎኛል። ብዙ ትምህርታዊ ነው። በአጋጣሚ እኔ በ live stream ስለምከታተል አንዳንዴ እየወጣ አስቸግሮኛል። ያለፈው ሳምንት ከ25 ጉዳይ ምናምን በኋላ እንዲሁ ወጥቶብኝ ነበረ እና ሙሉ እንትንህን አልሰማሁም፣ ግን በጣም ደስ ብሎኛል። በደንብ ነው ያብራራኸው። ምናልባት እንግዲህ ያው ከዚህ ከእንግሊዝኛው የተነሳ ሰው ምን ያህል ይረዳል የሚለው እንደተጠበቀ ሆኖ አሁን acceleration የሚለው ነገር ወደ አማርኛ ስናመጣው የፍጥነት ፍጥነት ነው።
የፍጥነት ፍጥነት።
ፍጥነት ሲካፈል ጊዜ ሆኖ
በመሰለኝ ያልኩት እንደዛ ነው።
እንደምንችለው ይሄ ቬንቲሌተር ምናምን መጀመሪያ ትንሽ እየዞረ ይመጣል፣ ትንሽ ቆይ ይፈጥናል፣ ከዛ በጣም እየፈጠነ ይሄዳል እና ፍጥነት በተለያየ ሰዓት ያለ የፍጥነት ልውውጥ ነው የምንለው።
ትክክል።
እሱን እንግዲህ ተረድቶ እንደሆነ አላውቅም። እና እኔ ምንድን ነው ልጠይቅ ያሰብኩት፣ በፊት ከ2007 በፊት በነበረን design standard እና building design standard እና አሁን ባለን ሁኔታ ከ2007 ወዲህ 1 meter per second square አይነት ስለሆነ acceleration እሱን tolerate ለማድረግ ነው ዲዛይን እያደረግን ያለ ነው። እሱ ወደ በ Richter scale convert ወይም ሲለየው 6፣ 6.5 ምናምን መሰለኝ። እንግዲህ አንተ ታርመኛለህ። So አሁን sense እየደረሰብን ያለው 4፣ 4.9 ወይም ምናምን ደህና ነው። በፊት ግን ከ2007 በፊት ግን 0.5ን ነበረ እንትን የምናደርገው meter per second square velocity ማነው acceleration። ስለዚህ ከዛ በፊት የሰራናቸው ቤቶች ምናልባት Richter scale ኡ exactly ለ.5 ስንት እንደሆነ አላውቅም፣ ግን ዝቅተኛ እንደሚሆን የታወቀ ነው። እና ከ2007 በፊት የተሰሩ ቤቶች እጣ ፈንታ እንዴት ነው? ለምንስ ያኔ 0.5 ብቻ ስንጠቀም ቆየን የሚለውን ነገር ያው አንድ ግራፍ አለች የተለያየ ዞን የሰጠች ለተለያየ የኢትዮጵያ ክፍል እና እሷ ላይ እሷ ናት።
map ነች።
እና አሁን የምናየው ያለ ነው በወር እስከ ስንት ጊዜ አስራ ምናምን ጊዜ፣ በ2 ወር፣ በ3 ወር ደግሞ 22 ጊዜ ምናምን እየተባለ በጣም ኃይለኛ እንትን አለና ለምን እንደዚህ ተዘናግተን ቆየን? አሁንስ እንደገና ደግሞ 2007 ካየነው በኋላ አሁን እየመጣብን ካለስ ሌላ acceleration ማምጣት የለብንም ወይ? ወይም ምንድን ነው ማድረግ ያለበት እንደ building code ወይም ስታንዳርድ መጠንቀቅ ያለብን የሚል ነው አንዱ ጥያቄ።
ግን እንደው ጆንዬ አንዴ እዚህ ጋር አንተ የመንገድ መሀንዲስ ሆነ እንደው በድልድይ ትመጣለህ ብዬ ስለ አሁንም መኖሪያ ይከበደኝ ብለህ ነው።
አይ ሳይሆን ያው የብዙ ሰው የልብ ትርታ ፕሮፌሰርም ከመጡ ወዲህ ከቤት ከመኖሪያ ጋር የተያያዘ ነው እና ለዚህ ነው ወደ መኖሪያ ቤቱ ያደላሁት። ለዚህ ነው። እና ልክ ነህ፣ ስለ መንገድ መጠየቅ ነበረብኝ። ሁለተኛውም ጥያቄ ከዚህ ጋር ተቀራራቢ ነው። ያው ፕሮፌሰር እንደምታውቀው ያው acceleration ነው movement ኡ ነው እንትን መደረግ ያለበትና ይሄ stiffness የሚባል ነገር አለ። እንትኑ ምን ያህል ቤቱ መንቀሳቀሱን ይንቀሳቀስ ግን stiff ከሆነ ይቋቋመዋል የሚል ትምህርት ተምረን ነበረ። አንድ አስታውሳለሁ፣ አንድ ፎርሙላ ነበረች F is equal to Kx የምትባል፣ K እንትን ናት፣ coefficient ናት። እና እሱን ከጨመርንለት ለቤቱ ስንሰራው አሁን እንደምሰማው ከሆነ አንተ በደንብ ልታረመኝ ትችላለህ። ጃፓን ውስጥ 9ም 10ም Richter scale ደርሶ ብዙ ቤቶች አይፈርሱም ነው የሚባለው። እና የዛ ምክንያቱ ደግሞ stiffness በደንብ ስለሚሰላ ነው የሚል ትምህርት ሰጥቶናል። ከ stiffness ጋር ተያይዞ spring ላይ Kx spring ጓ ናት አለ፣ spring ጓ ምን ያህል ነጻ ትመለሳለች፣ ትንቀሳቀሳለች ነው። እና ይሄ stirrup መጨመር፣ እነኝህ ብረቱን የሚይዙት ELAPS እንትን መጨመር more እንትኑን stiff ያደርገዋል። Ductile እንዳይሆን፣ እንትን እንዳይል፣ ስብር እንዳይል፣ እንዳይበጥ አብሮ የሚንቀሳቀስ እንደ spring አብሮ ይወዛወዛል እንጂ መሰበር፣ መሰንጠቅ፣ መውደቅ፣ መቆረጥ አያመጣበትም የሚል አለና አሁን ባለው ቴክኖሎጂ ደረጃ ከዚህ ድሮ ከተማርናቸው stiffness ለመጨመር stirrup ጨምሩ፣ laps የሆነ ጨምሩ ወዘተ ስንባል ከነበረው በተጨማሪ አሁን modern ቴክኖሎጂ ወይም modern ዘዴዎች አሉ ወይ? ቤቱ አብሮ እንዲንቀሳቀስ፣ እንዳይሰበር፣ ልምጥ እንዳይል፣ ከሽ እንዳይል የሚያደርጉ የተሻሻሉ ዘዴዎች አሉ ወይ ብዬ ለመጠየቅ ነው። የብዙ ሰው ጊዜ ላለመውሰድ እነዚህ ይበቁኛል። አመሰግናለሁ።
እሺ ጆንዬ፣ እናመሰግናለን። ተከታተለን እንግዲህ። ዛሬ ቀጥታ ነው ወይንስ በእንትን ነው?
Same line ነው እያዳመጥክ ያለሁት።
Okay። እሺ።
ከተቋረጠብኝ ወደ ፌስቡክ ይሰራል እንዴ? አንድ ጊዜ ፌስቡክም ይሰራ ነበር።
እየሰራ ነው።
እዛም እገባለሁ። እሺ፣ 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 thank you። እሺ።
እሺ፣ ወደ መጀመሪያው ጥያቄ ላምራ። ቀደም ባለው ኮድ የ95ቱ መሆኑ ነው፣ በፈረንጆች ነው። የ95ቱ ኮድ የሚፈቅደው ground motion በ0.5፣ 0.7 እንደ ሁኔታው ነው። ወደ ያኔ map ወደ አቃቂ ምናምን ከሆነ 0.7ም የሚወሰድበት ጊዜ ነበረ። ወደ መሀል ከተማ የሚያሳየው 0.5 ነው። ያ ሆኖ በዛ የተሰሩ ህንጻዎች አሉ። ከዛ በኋላ ደግሞ አሁን ነው 2015 ነው officially አሁኑ የወጣው እና እሱ ላይ ደግሞ ከፍ ያለ 1 meter per second square recommend ያደርጋል። በዛ መሰረት ደግሞ አሁን አዲሶቹ ከፊሎቹ ተሰርተዋል ነው። እንዴት ነው ቀደም ያሉት ደካማ ናቸው ማለት ነው ወይ? ከሆኑስ ምን ምን ማለት ነው ትርጉሙ የሚል ጥያቄ እንደሆነ ነው የተረዳሁት። ይሄ እውነት ነው። ይሄ ደግሞ በሁሉም ሀገር የሚከሰት እንጂ በእኛ ብቻ አይደለም። መጀመሪያ ልዩነቱ እንዴት መጣ የሚለውን ለመመለስ ነው ልሞክር። ልዩነቱ የመጣው ምንድን ነው? የ statistical analysis ይሄ hazard assessment ኡ ብዙ ልዩነት፣ የቴክኒኩ ብዙ ልዩነት አሳይቶ ሳይሆን በዓለም አቀፍ ደረጃ ይሄ return period የምንለው አለ፣ ወይንም ደግሞ የምንወስደው risk መጠን ማለት ነው። እንደ ከሱ ጋር የተያያዘ ነው። የበፊቱ ኮድ ሲሰራ የ return period ኡ በሌሎችም ሙያዎች በዚሁ በእኛ በ civil engineering ለምሳሌ hydrology return period ነው፣ peak ምንድን ነው የሚባለው የጎርፍ peak በ100 ዓመት፣ በ500 ዓመት፣ በ1000 ዓመት ካልክ እያደገ ነው የሚሄደው። ምክንያቱም እድሉ ይሄ ከፍተኛ የሆኑትን peak ኦች የማግኘት እድልህ ከፍተኛ ነው። ስለዚህ risk የምትወስደውን risk መቀነስ ስትፈልግ የ return period ኡን ታረዝመዋለህ። አሁን በአሁኑ ጊዜ አሁን ወደ መሬት መንቀጥቀጥ ስንመጣ በዓለም አቀፍ ደረጃ ህንፃዎች እና common use structures የምንላቸው በአጠቃላይ ድልድይን ጨምሮ፣ dam ን ለብቻ ነው። Dam የራሱ የሆነ የ risk level ኡ ትንሽ እንትን ስለሚል consequence ኡ በጣም አደገኛም ሊሆን ስለሚችል እነዚህ common structure ኦች የ return period ኡ 475 ዓመት ወይም ደግሞ በሌላ አባባል reference ጊዜ ለምሳሌ የ50 ዓመት የ service እድሜ ብንወስድ እንደ reference chance of exceedance or probability of exceedance 10% በ50 ዓመት ማለት ነው። 50 ዓመት ሲያገለግል ያ assign የምናደርገው parameter ለምሳሌ PGA ው ይሄ peak ground acceleration የምንለው exceedance ኡ 10%, it can be the chance to be exceeded 10% ነው ማለት ነው። ይሄ ሲተረጎም 475 ዓመት return period ነው። የበፊቱ 100 ዓመት ነበረ። 100 ዓመት ማለት አሁን the chance to be exceeded within the same period ለምሳሌ within 50 15 years, 50 years 50% ነው።
በ50 ዓመት ሲሆን 50%።
50% ነው። ስለዚህ ምን ማለት ነው? More risk ልትወስድ ነው። More risk ስትወስድ የ design acceleration ህም ይቀንሳል።
አሁን ይሄ
ምክንያቱም አሁን ወይም በቃ እንደው ወደ እንትኑን አረፍተ ነገሩን ማስተካከል ከተፈለገ ከባድ risk ወሰድን ማለት ይህ ነገር አይፈጠርም ብለን ወሰንን ማለት እንደ ማለት ነው።
እንደ ማለት ነው። ትንሽ downplay ያደረግነው ማለት ነው።
Risk ወሰድን ሲባል ብዙውን እንዴት ነው ህንፃውን safe አረግ ነው ማለት አይደለም። Risk ወሰድን ሲባል
Risk እንትን ነው እንጂ ደከም ልናደርገው ነው።
ደከም ልናደርገው
Opposite ነው ከዛ።
Cost ኡም ቀነስ ያደርጋል። በተለይ structural cost ኡ ይቀንሳል። ነው ኮንክሪት ከሆነ concrete section ኦችም ብረቱም ምኑም ሁሉም ሊቀንስ ነው።
ሊቀንስ።
ይሄ እንግዲህ የፖሊሲ ጉዳይ ነው። ሀገሮች የራሳቸው sovereign የሆነ መብት አላቸው። የሚመለከተው አካል ሊወስን ይችላል። ግን advice ደግሞ ከባለሙያዎች ይጠይቃል። እንግዲህ code እኛ ሀገር በመንግስት ግፊት የተፈጠሩ አይደሉም፣ በባለሙያዎች ጥረት ነው። ከ70ዎቹ ባለፈው መጀመሪያ ላይ ብያለሁ፣ ከ70ዎቹ አካባቢ 77 ጀምሮ በፈረንጅ ማውረው ቀደም ብለን code adapt በማድረግ ጥሩ ጥረት አድርገናል በእውነቱ። ስለዚህ more or less ከዛ ጊዜ ጀምሮ ህንፃዎች አነሰም አደገም የመሬት መንቀጥቀጥ ጫናን እንዲቋቋሙ ተደርገው እየተሰሩ ነው።
እየተሰሩ
ከጊዜ ጊዜ ግን መሻሻል ይመጣል። ምክንያቱም እውቀትም እየተጠራቀመ ልምድ እየካበተ በሚሄድበት ጊዜ እንደገና አዎ፣ እና ደግሞ ነው አቅምም እየጨመረ ሲመጣ በህይወትም በንብረትም ላይ የሚመጣውን risk መቀነስ ወደዛ ነው የምትሄደው።
ጥናቶችም
በፊት የነበሩት ህንፃዎች አንደኛ ቁመታቸው ባጫጭር፣ ለአደጋውን ብዙ የተጋለጡ ናቸው ብሎ ባለማሰብ አነስተኛ ነበሩ። አሁን ግን ያው የመሬትም ውድነት እየመጣ ሁለተኛ ደግሞ
ልክ ልክ
ወደ ላይ ማደግ ስንጀምር
ወደ ላይ ማደግም ስንጀምር እንግዲህ እውነት ነው ከመሬት መንቀጥቀጥ ጋር ጨዋታ አንገጥም።
ስለዚህ አሁን ወደ እንትኑ ብንመጣ ያለፉት እንደዚህ እንግዲህ ቀለል ላለ ጫና ነው ዲዛይን የሆኑት። እስካሁን tested ስላልሆኑ ከፍ ያለ earthquake ቢፈጠር ምን ሊፈጠር ይችላል? ማንም በትክክል ሄደን ሊመልስ አይችልም። Reserve ኣቸውን አናውቅም እውነቱ። ምክንያቱም ዲዛይን ስንሰራ አንድ አይነት load ብቻ አይደለም consider እንዳደርገው፣ የተለያየ combination ነው። ለምሳሌ አሁን ቢሆን የተወሰኑ አነስ ያሉ ህንፃዎች earthquake govern ላያደርግ ይችላል በ combination ስናየው፣ ግን still ያንን የ demand የሚደረገውን ከእነዛ ህንፃዎች እናሟላለን እና ጥሩ perform ሊያደርጉ ይችላል። የድሮዎቹም እንደዚሁ ማለት ነው። አሁን እንደውም ዳናት ያልከው ማለት አጠር ያሉ ናቸው። Static load በዛሬውም ቢፈተሹ ምናልባት static load እና ሌላው combination govern ሊያደርግ ይችላል። ስለዚህ safe ሊሆኑ ይችላሉ።
በተመሳሳይ ሰዓትም እነዚህ load ኦች happen የማድረግ probability ያቸው less ስለሚሆንም ጭምር maybe።
እንግዲህ አሁን ምን ማለት ነው ለሱ ካልከኝ ነፋስና አሁን earthquake maybe live እና dead load they're always እዛ አሉ ከሞላ ጎደል።
Always አሉ።
ያው ከዛ context ነው የምናወራው። ስለዚህ ምንድን ነው የሚያሳስቡ ህንፃዎች፣ historic value ያላቸው ህንፃዎች ካሉ መደረግ የሚችለው ወይም እኔም ቢሆን ሀሳብ ላቅርብ ልማቀርበው እነዚህን ህንፃዎች ለይቶ አውቆ ባሉበት ሁኔታ assessment መስራት ነው። ጥንካሬያቸውን ከሞላ ጎደል in situ test ም core ም ተወስዶ በተለያየ መንገድ ጥንካሬያቸውን establish ማድረግ ይቻላል። Structural system ኡን ማወቅ ይቻላል ከሞላ ጎደል። ከዛ በአሁኑ ጊዜ ባለው requirement እንዴት perform ያደርጋሉ ብሎ ሞዴል አድርጎ analyze ማድረግ ነው። ይህንን ማድረግ ይቻላል፣ ይደረጋልም፣ የትም ሀገር የሚደረግ ነው። ምክንያቱም የትም ሀገር ቢሆን ይህ የ earthquake engineering እውቀት ገና still እያደገ፣ እየተቀየረ፣ እየዳበረ የሚሄድ እንጂ ያለቀለት አይደለም። ፍጥነታችን ሊለያይ ይችላል። አንዱ ቀድሞ ይነቃል፣ አንድኛችን ደግሞ ቀስ ብለን በእኛው ፍጥነት እንንቀሳቀሳለን።
ግን በአጠቃላይ ሳየው እኔ በእውነቱ ቀደምት የእኛ መምህራንም ናቸው involved የሆኑት ይሄ code adapt በማድረግ የሰሩት ስራ commendable ነው፣ የሚመሰገኑ ናቸው። ከ77 ጀምሮ ምንም ይህን ያህል ልዩ incentive ሳይኖር በራሳቸው ጥረት ኮዶችን እያዘጋጁ አሁን tradition አድርገውልናል እና ይህን በዚህ መቀጠል ነው ያለብን። ደግሜ መናገር አይሆንብኝ እንጂ ጠቃሚ ህንፃዎች፣ የሚያሳስቡ ህንፃዎች፣ ከታሪክ ደግሞ ታሪካዊ እንትን ያላቸው፣ ዋጋ ያላቸው ህንፃዎችን ለይቶ እነሱን assessment አሁን ባለበት ሁኔታ assessment ሰርቶ ከዛ በኋላ ደክመው ቢገኙስ ማጠናከር ይቻላል። በደንብ ማጠናከር ይቻላል።
ባለበት
በ facade ደረጃ አሁን እንዲያው ጥሩ ምሳሌ አሁን ከተማ ውስጥ የምናየው ለውጥ አለ አይደለም? ድሮ ድሪቶ የመሰለ ህንፃ ሲያምርበት አይተናል። እና ማጠናከርም ይቻላል ውስጡን ማለት ነው። ጠንካራ ማድረግ ይቻላል። አዳዲስ artificial እንትኖች element ኦች መጨመር ይቻላል። እንደዚህ እንደዚህ እና እጅ ላይ ያለ ነገር ነው መደረግ መሰራት
እዚህ ላይ አዎ፣ ስራው እዚህ ላይ ግን ለመጨመር እንደው በአስተያየት ደረጃ እነዚህ ከ97 ወዲህ ይመስለኛል low cost housing ቤቶች ኮንዶሚኒየምን ጨምሮ የተሰሩ፣ እነሱ ላይስ እንደው ካለው ይሄ earthquake effect፣ ምክንያቱም slab ላይ full concrete አይደል፣ solid slab አይደለም የሚጠቀሙት።
ባለሙያው አለ፣ ምኑም አለ።
አንዳንድ የምናየው አለ። ለምሳሌ even differential settlement ራሱ ይታያል በደንብ አይደለም?
Crack አድርገው ምናምን።
አዎ፣ crack አድርገው settle ያደረገ በአንድ በኩል ብቻ settle አድርጎ የሆኑ ህንጻዎች ተሰርተው ራሱ እና እነዚህን effect ኦች እያየን earthquake ደግሞ ሲጨመርበት የሚያመጣው effect ምን እሷ ላይ እንደው ትንሽ አስተያየት ቢሰጡ።
ሊቋቋሙ የሚችሉ ላይመስሉ ይችላሉ።
አዎ፣ ላይመስሉ ይችላሉ፣ ያስፈራሉ። ብዙ ጊዜ ህዝብ የሚያወራው ስለ እሱ ስለሆነ።
ተገቢም ነው። የዚህ አይነት ግምገማ ቢያካሄድ ሰው ተገቢ ነው፣ መብቱም ነው፣ እየኖረበት ነው እና እርግጠኛ ማድረግ ማረጋጋት በ psychological ዝም ብሎ ብቻ ሳይሆን በተግባር ያስፈልጋል። ጥድፊያም ነበረ እነዛን ህንፃዎች ለመስራት መቼም የማይካድ ነው። አዲስ ነበረ። እነሱ ብቻ አይደሉም። አንዳንድ ጊዜ እኔም ትንሽ የሚያሳስቡኝ ውስጡ ሳልገባ ማለት ነው ከውጭ አሁን ልክ አንተ እንዳልከው ትምህርት ቤቶች አሉ። አሁን ከተሞች ውስጥ ሶስት አራት ፎቅ በአንድ በኩል ቀጭን ሆነው አራት ፎቅ አምስት ፎቅም እንደዚህ አያለሁኝ። በየትምህርት ቤቱ እንደ ስታንዳርድ ተሰርተዋል። አሁን እነሱ ላይ የማተኮረው ምንድን ነው፣ ህጻናት ናቸው የሚውሉበት እዛ እና እንዲህ አይነት shaking በሚመጣ ጊዜ ቅድም ያልነው እንዴት ነው ሰዎች behave ማድረግ ያለባቸው መንቀጥቀጥ በሚፈጠር ጊዜ ብለን ተነጋግረናል። በልጆች ላይ የባሰ ነው የሚሆነው እና አንድ ከዛ አንጻር፣ ሁለተኛ የወደፊቱ society ውን ምሰሶዎች ነው የምናወራው እና የእነሱ ደህንነት በጣም ያሳስባል። አሁን አንድ ህፃን ከሚሞት እኔ ብሞት ወይም እኔ ብጎዳ ይሻላል። ምክንያቱም የተወሰነ ሰርቻለሁ፣ የተወሰነ ኖሬያለሁኝ። ስለዚህ እነሱንም እንጨምራቸው እዛ ውስጥ እኔ እንደው እንትን ስል ብንጨምራቸው
አዎ።
ትክክል ነው።
በደፈናው ከውጭ በማየት እንዲህ ነው ልንል አንችልም። ግን አንተ አሁን ጠቆም ያደረገው crack ኦች የሚታዩ ከሆነ እንዲሁ በቀላሉ ረገፍ የሚሉ የሚዛነፉ ነገሮች የምናይ ከሆነ ሊያሳስበን ይገባል።
እውነት ነው።
ቅድም ካልነው መርህ ጋር እንኳን ብናየው ያንን ይጻረራሉ። ስለዚህ ምን ማድረግ ነው ያለብን? እኔ I would say እንደዚህ አይነቶቹን ከትምህርት ቤቶቹም እነዚህን ለይቶ ከኮንዶሚኒየሞቹም ከነዚህ ደግሞ 80-20 or 70-30 እየተባሉ የተሰሩትንም ጥድፊያውም ስላለ admit ማድረግ አለብን።
10 90 80 ብቻ ነው።
የ quality ው ትንሽ ወረድ ሊል ይችላል የሚል ጥርጣሬ ካለን in situ ባሉበት ሁኔታ assess አድርጎ ቅድም እንዳልኩት situation analysis ማለት ነው። ሞዴል አድርገን hazard ኡ ይታወቃል። ለዛ corresponding acceleration ይታወቃል። Shaking ጫናውን determine ማድረግ እንችላለን። Analyze ማድረግና
Remedial ውስጥ መግባት።
ያሉበትን ሁኔታ በትክክል assess ካረግን በኋላ ወደ remedy ው መሄድ እንችላለን። ይሄ ነው እንግዲህ ነው፣ ለማንም ተብሎ አይደለም እኮ፣ ለዜጎች ደህንነት።
ይችን የፈለግኩት እኔ ራሴ
መረጋጋት እንጂ ዝም ብዬ አይ እነሱ ምንም የለባቸውም ወይም አዎ እነሱማ ቶ እርሳቸው ብዬ ብልህ mislead ነው የማደርገው።
ቅድም ከዚህ ጋራ ይሄ ታሪካዊ ህንፃዎች ጋር ከተያያዙት ነገሮች ውስጥ አንዱ ምንድን ነው?
የጆኒ ግን አላለቀም።
አዎ፣ የጆኒም አላለቀም። ልክ ነህ። እሺ፣ ግን በተለይ የዚህ አብረህ አያይዘህ እንድትመልስልን የምንፈልገው የዚህ የላሊበላ አንዱ western escarpment line ነው ተብሎ ከሚታሰቡት ውስጥ የላሊበላ አለ። እንደዚሁም እንደገና ደግሞ በጣም ታሪካዊ ከሚጠበቁት የጎንደር ህንፃዎች፣ የአክሱም የሃ ምናምን እነዚህንም ራሱ ከየ nature ኣቸው፣ ለምሳሌ የላሊበላ ከሌሎቹ nature ይለያሉ ብዬ አስባለሁ። ላሊበላ ያው የወጥ ድንጋይ ነገር ነው ያለው። የጎንደርና እንትን ደግሞ ያው dry laid ወይም ደግሞ በግንባታ የመጡ ናቸው። እነሱንም ሁሉ ከጆኒ ጥያቄ ጋር አንድ ላይ ብትመልሰው ጥሩ ነው፣ ስለነካካው ብዬ ነው።
የሁለተኛው የዮሐንስ ጥያቄ stiffness መጨመር ወይስ እንዴት ነው approach ኡ የሚል ነው። አሁን እኮ more or less መደረግ የሚገባው አዲስ ህንጻ በሚሰራበት ጊዜ ከሞላ ጎደል ስርዓት ይዟል፣ ይታወቃል። Stiffness የሚባለው ነገር እሱን ብቻ በመጨመር ዲዛይን መስራት recommended አይደለም። እርግጥ ነው፣ አሁን ምንድነው መሰለህ፣ ማንኛውም ለመርገብገብ ለመንቀጥቀጥ የተጋለጠ አካል stiffness አለው፣ mass አለው። እነዚህ ሁለቱ ratio K over M እና square ስታወጣ frequency የሚባል የራሱ የህንፃው behavior ነው ይሰጥሃል። ይሄ ከፍ ዝቅ ሊል ይችላል ማለት ነው እንደ stiffness ኡ መጠን። Stiffness ኡ ሲጨምር mass ኡን constant ባረገው frequency ው ይጨምራል። Natural frequency፣ የራሱ frequency ማለት ነው፣ የተፈጥሮ frequency ው ነው። ወይም ደግሞ stiffness ኡን constant አድርጌ mass ኡን እየጨመርኩ ብሄድ frequency ውን እየቀነስኩት፣ እየጨመርኩ ከሄድኩኝ frequency ውን እየቀነስኩት እሄዳለሁ ማለት ነው። አሁን stiffness መጨመር ማለት አሁን mass ን እስቲ constant እናድርግና stiff እያረኩት በሚሄድ ቁጥር frequency ውን high እያረኩት ነው የሚሄደው። ልክ እንደ ድንጋይ ላረገው ነው። High frequency ነው የሚኖረው እና እጥፍ ዘርጋ የማለት እድሉን እቀንሰዋለሁ።
አይንቀሳቀስም ማለት ነው።
አዎ፣ በቃ እስቲ ልክ እንደ አለት አሁን አለ አይደል? እንደ አለት ላረገው ነው extreme case ከሄድኩኝ። በጣም ደግሞ stiffness ኡን ብቀንስ mass ኡን አሁንም constant ምን እያረኩት ነው? እንደ ልቡ የሚተጣጠፍ እያረኩት ነው። እና stiffness እየጨመርኩ እሄዳለሁ ካልኩ extremely expensive ላደርገው ነው እና የእንትኖቹ section ኦች ትልልቅ ይሆናሉ። የ structural element ኦቹ በጣም ትላልቅ ይሆናሉ። ይህ approach አያስሄድም። Linear analysis ነው፣ linear response ነው allow እያረኩ ያለሁት። ስለዚህ non linear response allow ማድረግ አለብኝ። Failure ን allow ማድረግ አለብኝ። ግን failure allow የማደርገው የተወሰነ ቦታ ላይ፣ selected የሆነ ቦታ፣ structural system ውስጥ የተወሰነ ቦታ እና ለምሳሌ reinforced concrete ትስስሩን፣ ብረቶች ትስስር ከአንዱ beam ወደ column ኡ ጋር ሲመጣ የማስተሳስርበት መንገድ እንደዚህ እና ይሄ ወደ ምን concept ይወስደናል? Ductility፣ ductile ማድረግ more ምን ማለት ነው? የተወሰነ compromise ልናደርግ ነው። የተወሰነ fail እንዲያደርግ እናደርገዋለን። ግን failure ኡ በህይወት ላይ አደጋ በሚያመጣ መጠን፣ ይሄ የ design philosophy ው እንደዚህ ነው።
በማያመጣ።
በማያመጣ ወይም minimize ነው የምታደርገው እሱ እና የተወሰነ ግን fail ያደርጋል። After the earthquake maintain ልታደርገው የምትችለው እንዲሆን አድርገህ ትሰራዋለህ። የዚህ አይነት balanced የ design approach ነው አሁን በመርህ ደረጃ recommend የሚደረገው እንጂ totally stiff ማድረግ የሚባለው አያዋጣም። ምክንያቱም
ብዙ cross section ይይዛሉ። Cost ኣቸው high ነው። Structural part ኦቹ ማለት ነው።
Okay። አይ እሺ፣
Seismic zone ላይ ያሉ አሁን እነ ጃፓን or አሁን እነዛ ላይ ያሉ ህንጻዎችስ በምን አይነት የትኛውን ተጠቅሞ?
ተመሳሳይ principle ነው። ተመሳሳይ principle ነው፣ ግን hazard level ኣቸው ብዙ ቦታዎች እንግዲህ ጃፓን ትንሽም ሀገር ናት፣ ትልቅ ነው የሚሆነው። አሁን ለምሳሌ hazard level ስንል አንዱ parameter ይሄ PGA የምንለው ነው። በእሱም ገልጸዋለን። ወይም በ response spectra at selected periods ም ሊሆን ይችላል። የ peak acceleration ኑ ይቀለናል። በእሱ ብንነጋገር ጥሩ ነው። ስለዚህ አሁን ጃፓን ብትሄድ probably አብዛኞቹ minimum ኡ 0.1 ሊሆን ይችላል። ከዛ 0.2ም፣ 0.3ም፣ 0.4ም፣ 0.5ም ያላቸው ሊኖሩ ይችላሉ እና hazard level ኡ ከፍ ከፍ ይላል። ምክንያቱም earthquake magnitude ኦች የሚጠበቁትና frequency ያቸው occurrence ድግግሞሻቸው ደግሞ ከፍ ያለ ስለሆነ hazard level ኡ ለማንኛውም ቦታ ከፍ ያለ ነው የሚሆነው። አሁን ከአዲስ አበባ እኮ 0.1 ብዙ አይደለም። ከብዙ seismic ሀገሮች አንጻር ብዙ አይደለም። ትንሽ አንድ ማረሚያ፣ ቅድም ዮሐንስ mention ሲያደርግ ምናልባት እንድናስተካክል ብዬ ነው። ይሄ አሁን የአሁኑ ኮድ 1 meter per second squared ነው የሚሰጠው ለ design recommend የሚያደርገው hazard level ኡን እና ይሄ ከ6 እስከ 6.5 Richter scale ምናምን የሚባል ትንሽ እሷ ላይ confusion አለ። የለም፣ ይህንን ከ magnitude ጋር እናያይዘውም። ለምን በሉኝ። ባለፈው ስለ magnitude ተነጋግረናል። Magnitude እዛ ምንጩ ላይ የተበተነውን የኃይል መጠን የሚነግረን ነው። እኛ እኮ አሁን እዚህ 0.1 g ወይንም 1 meter per second square አላ ስናደርግ አዲስ አበባ ውስጥ መሬት መንቀጥቀጥ ማለት ምንጩ እዚህ ነው ማለት አይደለም። It could be ለምሳሌ ከደብረ ዘይት አለፍ ብሎ ነው ልብል ወይም አሁን ሰሞኑን occur ያደረገበት ቦታ ሊሆን ይችላል።
አዎ፣ ሰሞኑንም አድርጓል by the way this week።
This week ም አርባ ምንጭ አካባቢ።
አሁን እዛ ቦታ ላይ 6.5 ቢከሰት እዚህ ጋር 0.1 meter per second square ሊፈጠር ይችላል። Sorry, 0.1 g ወይም 1 meter per second square። ቀለል ያለ earthquake ደግሞ በቅርብ ቦታ occur አድርጎ ለምሳሌ 4.5 ወይም 5 occur አድርጎ ግን ቅርበቱ ርቀቱ ከቅድሙ አነስ ያለ ከሆነ አሁንም ከዚህም የበለጠ PGA ሊፈጠር ይችላል። የመንቀጥቀጥ መጠኑ እዚህ reference አሁን አዲስ አበባ ነው፣ እዚህ ከቅድሞ ተመጣጣኝ ሊፈጠር ይችላል። ስለዚህ ይሄ የ PGA level የሚወሰነው ሊፈጠሩ የሚችሉ earthquake በአካባቢው magnitude ኦች በሙሉ ይመረጡና statistically analyze ተደርገው probability ጨምረንበት ቅድም ያልኳቸው exceedance ምናምን የሚባለው ነገር እሱ ተጨምሮበት አዲስ አበባ ውስጥ በ50 አመት ጊዜ ውስጥ 10% probability of exceedance accept ካደረግን ሊፈጠር የሚችለው maximum ground acceleration 0.1። ይሄ ማለት ለአራት ወይም ለሰባት ወይም ለስድስት magnitude አይደለም። ሁሉም እዛ ውስጥ ነው፣ lumped ነው። Statistically treat አድርገናቸዋል። ከ4 እስከ 7 አሁን normally ለእኛ አካባቢ 4 minimum ኡ ነው። Because ከዛ በታች ያለው ብዙም insignificant እንዳልሆነ ባለፈው ተነጋግረናል።
Insignificant ባይሆንም ግን
አስተዋጽኦ ሊያደርጉ የሚችሉት ከ4 በላይ ነው ብለን እንወስዳለን። ይህ ነው threshold፣ lower bound አለ። Upper bound ደግሞ አካባቢያችን ውስጥ ያለው የመሬት መንቀጥቀጥ መጠን record የሚያሳየን፣ history የሚያሳየን እስከ ምንድን ነው? ባለፈው እስከ 6.8 record አድርገናል ብያችሁ ነበር። ጥናት ምን ይላል? Okay፣ ይሄ በቅርብ history የምናውቀው ነው፣ ግን ወደፊት ከዛ በላይ ሊፈጠር አይችልም ወይ የሚል ጥያቄ ሊነሳ ይችላል። ጥናቶች የሚያሳዩት ከ7.1 7.2 ድረስ ሊሄድ ይችላል የሚሉ አሉ። ስለዚህ upper bound ኡን በሱ ታስቀምጣለህ። Lower bound ኡን እዛ ውስጥ ያሉትን earthquake ኦች በታሪክ የተካሄዱትን በሙሉ ትሰበስብና statistically handle ታደርጋቸዋለህ። ከዛ ከቦታ ቦታ ሊደርስ የሚችለውን የ earthquake shaking መጠን intensity ውን በ peak ground acceleration መልክ map ታደርገዋለህ ማለት ነው። ስለዚህ no single magnitude, please።
ይሄ repetitive የተወሰነ ለተወሰነ አመት እና ለተወሰነ magnitude ለረጅም ጊዜ የተያዘ የ record output።
ልክ ነው። የ statistical analysis ውጤት ነው።
Okay፣ በጣም አመሰግናለሁ። እሺ።
እሺ።
ወደ ታሪካዊ እንሂድ ወይንስ አለ ጥያቄ?
አይ፣ እዚች ላይ አሁንም text እየገባልን ነው በዚህ በጥያቄ መልክና በ50 ዓመት ይከሰታል ከተባለ፣ እንደ በ50 ዓመት አይነት የሚከሰት ከሆነ፣ አሁን በዚህ ከቅርብ ጊዜ ወዲህ በጣም በተደጋጋሚ እየተከሰተ ነው ያለውና የመሬት መንቀጥቀጥ this week ራሱ ደቡብ ኦሞ ያንጋቶም አሁን በዚህ ሳምንት ከትላንት ወዲያ አካባቢ ላይ ተከስቶ ነበር። ሙሉ ኮንሶን ይዞ አርባ ምንጭን ይዞ ንዝረቷ ነበረች፣ ስሜቷ ነበረች እና አሁን በተደጋጋሚ ሊከሰት የቻለበት reason ምንድን ነው እንደው?
ይሄ 50 ዓመት የሚለውን አሁንም ትንሽ ላረጋጋችሁ የምፈልግበት aspect አለው። 50 reference ነው። ዝም ብለን 100 ልንወስድ እንችል ነበረ። ለምሳሌ ለ100 ዓመት በ100 ዓመት የአገልግሎት ጊዜ probability of exceedance ብለን ልንል እንችላለን። ያኔ higher ይሆናል probability። 50 reference ነው።
እኮ ያ ምንድን ነው? 50 ዓመት ስንል ያ ህንፃ ወይም ያ መሰረተ ልማት ለ50 ዓመት እንዲያገለግል ስላሰብን ነው አይደል?
አይ፣ አይደለም፣ reference ነው። ዝም ብሎ በተለምዶ okay ህንፃዎች እንደው 50 ዓመትና ከዛ በላይ serve ያደርጋሉ። ግን እንዴ ስንት ህንፃዎች አሉን ለብዙ ዘመናት የቆዩ እና እሱ ጋር እንዳይጋጭ ብዬ ነው። እሱ ጋር misunderstanding እንዳይኖር reference ነው እንጂ ህንፃዎች ለትውልድ ነው መሰራት ያለባቸው። ከዚህ ምን መነሳት ያለብን ግን ለ probability ው ለቋንቋው ለመግባባት እንድንችል የ reference period 50 ዓመት ብንወስድ ከዛ with reference to that 50 ዓመት probability of exceedance ኡን እንናገራለን ማለት ነው። 100 ላረገው ይችል ነበር። 200 ባረገው ትንሽ ይረዝማል። Unrealistic አንዳንድ ነው ጊዜያዊ ህንፃዎች ወይም አንዳንድ ጊዜ ተሰርተው ሊፈርሱ ይችላሉ። እነሱን አያቅፍልንም እና reference። Return period ግን it's important። 475 ዓመት return period ስል earthquake ያንን PGA level ሊፈጠር የሚችለው በ475 አንድ ጊዜ እንደማለት ነው። ቢያንስ አንድ ጊዜ እንደማለት ነው። Return period።
Return period ስንል የህንፃው 50
Reference ነው።
Reference ነገር ግን የእኛ ዲዛይናችን 475 ዓመት ውስጥ የነበሩ የመሬት መንቀጥቀጦች ስታቲስቲካዊ output consider ተደርገው ነው የተሰሩት ማለት ነው።
Reference።
ያቺ 0.1
475 ዓመት ማለት ለወደፊቱ return period ኡ ይሄ የሚለው PGA return
ደግሜ ተመልሶ ላገኘው የሚችለው
በ475 ዓመት ነው። ይሄና 10% exceedance, probability of exceedance በ50 ዓመት ማለት እኩል ናቸው።
Okay፣ በ50 ዓመት ማለት አዎ እኩል ናቸው። ቅድም እንዳልነው 100 ዓመት ቢሆን ደግሞ
በ50 ዓመት ውስጥ ይሄንን exceed የሚያደርግ ቁጥር ሊገኝ የሚችለው 1%።
Probability 10%፣ exceed የማይደረግበት እድል ደግሞ 90%።
90% exceed።
ስለዚህ ለ50 ዓመት ጥሩ ያረጋጋል አለ። 475 ዓመት ግን more or less exceed ይደረጋል ማለት ነው። በ475 ዓመት።
በ475 ዓመት ይሄ መሬት መንቀጥቀጥ ወይም ዲዛይን የተደረገበት መሬት መንቀጥቀጥ ዋጋ ሊታለፍ ይችላል።
Level ሊታለፍ ይችላል።
እሺ፣ አመሰግናለሁ። ለእኔ በቃ ጥያቄ ተመልሷል።
አዎ፣ ግልጽ ነው በደንብ። ሌላው ከዚህ ጋር እንደው አያይዤ አሁን አንዳንድ information ኖች አሉ። ከሀገር በሁለት ተሰንጥቃ ሁለት ቦታ ትሄዳለች የሚል፣ አንዳንድ የአለቶችን መለያየት ድሮ ከነበረው speed አሁን እየጨመረ እንዳለም የሚያሳዩ ነገሮች አሉና እነዚህ ከመሬት መንቀጥቀጥ ጋር የሚያገናኛቸው ነገር አለ?
አለ እንጂ፣ አዎ፣ የተገናኘ ነው፣ የተገናኘ ነው። የተለያዩ ነገሮች አይደሉም። ነገር ግን ይሄ የሚባለው እንደው መጀመሪያ ጊዜው እንዲህ በአጭር ጊዜ የሚከሰት ነገር አይደለም።
አይደለም።
ደግሞስ ወደዚህ conclusion ምን አመራን ቢባል ውቅያኖስ ውስጥ የሚታዩ ነገሮች አሉ። ተመሳሳይ አሁን መሬት East Africa ላይ የሚታየው ይሄ divergent plate movement የመላቀቅ በትልልቆቹ ውቅያኖሶች መሀል አካባቢ ላይ አሁንም እየተከሰተ ያለ ነገር ነው። እና continent ኦቹ ለምሳሌ ደቡብ አሜሪካ ከአፍሪካ አንጻር በአመት few millimeters ይራራቃሉ።
እየራቀ
6 ሚሊሜትር አካባቢ ይመስለኛል።
እንዲያውም የ theory of or hypothesis of ምንድን የሚባለው continental drift የሚባል አለ። ምን ይላል መሰለህ? ከ400 ምናምን ሚሊየን አመታት በፊት ሁሉም land mass አንድ ነበር።
አንድ ነበር። አዎ።
እና float አድርገው ምን ብለው አይደለም የሚሄዱት፣ ከስር ውሃውም እኮ ድንጋይ ላይ ነው ያለው። አለቱ ዝቅና ከፍ ስለሚል ዝቅ ያለው ቦታ ላይ ውሃ ስላለ ነው። Okay፣ እንጂ ጠቅላላ መሬትን የከበባት አለት ነው። እና እዛ ውቅያኖሶቹ መሀል መገፋፋት አለ ብያቸዋለሁ። ውስጥ ባለው የ temperature ልዩነት በ convection ኑ ምክንያት ምንጩ የ energy ው ምንጭ እሱ ነው። እየተለያዩ ይሄዳሉ እዛ ጋር። እና it took so many years፣ 475 ሚሊየን Of course አንዳንድ ጊዜ ይሄን ነገር ለማመን ብዙ ሰው እንደሚቸገር እንገምታለን፣ ራሳችንን ጨምሮ።
አመት ነው ይሄ።
ምክንያቱም perceive የምናደርገው የጊዜ ርዝማኔ ከእድሜያችን ጋር ስለምናያይዘው ይቸግረናል ይህን ለማዋጥ። ግን እንግዲህ ሳይንስን ተቀብለን፣ ሳይንስን መሰረት እያደረግን፣ ቴክኖሎጂ እያሳደግን እዚህ ደርሰናል። ደግሞ reject ልናደርግ አንችልም። አለበለዚያ እርስ በርሱ ሊጣረስ ነው ህይወታችን። ግን ምክንያቱ ይመስለኝ ይሄ ነው። እድሜያችን አጭር ነው፣ ከ100 ዓመት አይበልጥም። ስለ 475 ወይም ስለ 400 ሚሊየን ዓመት ሳስብ የመሬትን እድሜ አስቸጋሪ ሆኖ እናገኘዋለን። ግን ይሄ ነው በኋላ proof ተደረገ እና እዛ ውቅያኖሶች መሀል አሁንም አለ ያልኳችሁ እንቅስቃሴ በምድር ላይ የሚከሰተው ተለቅ ባለ ሁኔታ እዚህ East Africa ብቸኛው ነው። ሌላ አንድ ቦታ አለች፣ አይስላንድ ነች። እሷም ብትሆን ምንድን ነው፣ ቅድም ያልኳችሁ በአትላንቲክ ውቅያኖስ መሀል ከውቅያኖሶች ውስጥ አንዱ ወስጄ ነው የሚሄድ የ plate boundary አለ። የአፍሪካና የአሜሪካ plate፣ ዩሬዥያ ወደ ሰሜን ስትሄድና ዩሬዥያና የአሜሪካ plate የሚለያዩበት boundary አለ። ውሃ ታች ነው ያለው። ውሃ ውስጥ ሄድ ሄድ ሄድና አይስላንድ ጋር፣ አይስላንድ ደሴት ነች፣ ቆርጧት ያልፋል። ስለዚህ ridge ነው፣ እንደ mountain ነው። ብዙ ጊዜ volcano አለ፣ አዳዲስ mountains ይከሰታሉ እና Mid Atlantic Ridge ይባላል። አሁን ያ specifically የእሱ extension ነው። ይሄ volcanic activity አይስላንድ ነው የሚታየው። ተመሳሳይ ነው ከኛ ጋር፣ ግን በ size እንደ East Africa የዛ አይነት ውሃ ያለበሰ መሬት የለም። እና ከዛ ተነስተው ነው ወይም ተነስተን ነው እንበል East Africa የተለያየ ነው። ብዙ evidence አለ። Earthquake ኦችን አሁን አፍሪካ አካባቢ ያሉትን plot ብታደርጋቸው
ያን መስመር
እዛ በቃ ሀይቆቹን ደግሞ ተመልከቷቸው። East Africa ያሉትን ከላይ ጀምራችሁ፣ ከ Red Sea ጀምራችሁ የምታውቋቸውን ሀይቅ ABC ብላችሁ ንገሩኝ። በሙሉ Rift Valley ውስጥ ናቸው። ዝቅ ያለው መሬት ውስጥ ነው ያሉት። ከኢትዮጵያ ውጡ፣ ቱርካናን ጨምረህ ወደ west ና ወደ west እንትን bifurcate ያደርጋል። እዛ ጋር ቱርካና ጋር ሲደርስ south south north south ኬንያን አቋርጦ የሚሄድ branch አለ። አንድ ደግሞ ወደ ምዕራብ ይሄድና በደቡብ ሱዳን ብሎ በ western ዩጋንዳ ብሎ ኮንጎና ታንዛኒያን ድንበር አድርጎ እነዚህ በሙሉ Lake አልበርታ፣ Lake ኤድዋርድ የሚባሉ ኡጋንዳ ውስጥ ያሉ ሀይቆች፣ ሄደህ ደግሞ ሩዋንዳ ውስጥ ገባ Lake ኪቩ፣ ውረድ ደግሞ ብሩንዲ ጋር ስትደርስ Lake ታንጋኒካ ይጀምራል። በጣም ረዥም ነው። እሱ ደግሞ ታች ታንዛኒያንና ኮንጎን የሚለያይ ውሃ ነው። እሱን ስጨርስ ደግሞ Lake ማላዊ አለ። በሙሉ እነዚህ rift ውስጥ ነው ያሉት። እነዚህ ከ tectonic movement ኡ ጋር የተያያዙ ናቸው። ዝቅተኛ መሬት ስለተፈጠረ ያው surface water ወደዛ ይጠራቀማል እንጂ ከመሬት መንቀጥቀጡ ከውስጥ የወጣ ውሃ ሆኖ አይደለም። As such predominantly surface water ነው። ግን ዝቅተኝነቱን rift ነቱን አንዱ ማሳያ ነው። ሌላው epicenter ኦች በሙሉ more or less እዛ ናቸው። ወጣ ወጣ የሚሉ ይኖራሉ፣ ግን አብዛኛው እዛ ላይ ነው ያሉት። እና ይሄ እንትን ሌሎችም evidence ኦች አሉ። አሁን recognized ነው። በቃ የአፍሪካ እስከ 20-30 ዓመት በፊት አፍሪካ plate ነበር የሚባለው። አንድ boundary ው መካከለኛው አትላንቲክ ውቅያኖስ እና መካከለኛው በምስራቅ በኩል ደግሞ ህንድ ውቅያኖስ ነበር። አሁን ግን ይሄ ለሁለት እየተሰነጠቀ ነው። እውነት ነው። It may take million years, 2 million years, nobody knows። ልክ መሬት መንቀጥቀጥ መቼ ይከሰታል እንደማናውቀው ሁሉ ይሄም መቼ ግን trend ኡና ሂደቱ ይሄንን ይጠቁማል። Activity ወደፊት ይኖራል፣ በብዛት እንደሚኖር መጠበቅ አለብን። ደግነቱ diverge ስለሚያደርጉ እነዚህ ሁለት plate ኦች እየተለያዩ ስለሆነ the forces at play እዛ እንትኑ ላይ plate boundary ው ላይ ከባድ አይደለም። Energy ው released የሚሆነው በጣም ትልቅ አይደለም። 8 9 ምናምን expect አታደርግም። It would be a miracle። አሁን
That's why በጃፓን በኩል ደግሞ contraction ስለሆነ ነው።
Exactly.
Contraction ስለሆነ high የሚሆነው እስከነ ይሄ አልፕስ ምንድን ነው የአልፕስ ተራራን ምናምን ተከትሎ የሚመጡት የሚባሉት ከባባድ መንቀጥቀጦች ለዛ ነው። ከኛ ጋር separation ነው መሰለኝ።
የእኛ separation ነው። The forces involved are not as big፣ እንደዛኞቹ ትልቅ አይደሉም። ያኛው ምንድን ነው የሚሆነው? አንዱ crust አንዱ plate በሌላው ስር ለመሄድ ነው የሚሞክረው እና ያ ብዙ energy ይፈልጋል ነው። ጠራቀም ይጠራቀምና release ሲደረግ መአት energy እና የ fault movement ኡ ረዥም ነው የሚሆነው እና proportionally energy ው ብዙ ነው፣ shaking ኡም እንደዚሁ ብዙ ነው። እና ይሄ አንዱ blessing ነው እኔ የምለው። Of course ከሌላ አፍሪካ Sub-Saharan አፍሪካ አንጻር እኛ ጋር little bit more ግን ከባድ አይደለም። We can withstand it። ለዚህ በቂ design provide ማድረግ ብዙ cost ያደርገናል ብዬ አላምንም እንደ እስካሁን ባለኝ እውቀት። ግን ይሄ ማለት ምንም ማድረግ የለብንም ማለት አይደለም። Complacent መሆን የለብንም።
ጥሩ። እንደው እዚች ጋር አያይዤ አንዳንድ ጊዜ ደግሞ ምን አይነት ነገሮች በባህላዊ መንገድ እኚህ ፍል ውሃ ያለባቸው አካባቢዎች ላይ earthquake ይችን actually የመጀመሪያ week ላይ አውርተን ነበር ስለ አፋር አካባቢ በተፈጠሩ case እና እነሱ ምን ያክል እውነት ነው? ምልክቶችስ መሆን ይችላሉ ወይ? እዛ አካባቢ የመፈጠር probability high ነው የሚባለው?
ፍልውሃዎች ሊፈጠሩ የሚችሉት እኔ ይመስለኝ እንግዲህ magma አለ ታች አይደለም? ከ mantle ኡ ወደ crust ኡ ሁልጊዜ ሊወጣ የሚፈልግ magma አለ የትም ቢሆን። እና ግን ጉልበቱ ያን ያህል ካልሆነ ወደ ላይ በቂ ጉልበት ያጣና ባለበት ይቆያል እና crystallize ያደርጋል። Intrusive የሆኑ igneous rock ኦች ይፈጠራሉ፣ እንደነ granite፣ gabbro የመሳሰሉ እንደዚህ አይነት የድንጋይ አይነቶች። ውሃ ሁልጊዜ አለ። የውሃን cycle የምናውቀው ነው። ይዘንባል፣ infiltrate ያደርጋል፣ ወደ መሬት ይገባል። አፈሩን አልፎ በድንጋይ በ cracks porous የሆኑ ድንጋዮች ደግሞ ውሃ retain ያደርጋሉ። አሁን magma ው ርቀት ከሌለው ምን ይሆናል? ከላይ ያለውን በቅርቡ ያለውን በተለይ የ magma ውና የውሃው ርቀት ብዙ ካልሆነ ያሞቀዋል፣ ሊያሞቀው ይችላል። አንዱ mechanism ያሞቀዋል። አልፎ አልፎ ግፊት ይኖራል እና ልክ እንደ pump geyser በሚባል መልክ ፑፍ እያለ የሚወጣ አለ።
ከታች ወደ ላይ።
አሁን እዚህ ወደ ላንጋኖ common ነው።
እዛ ወንዶ ገነትም
ድንች በፌስታል አድርገው ሲቀቅሉ፣ እንቁላል ሲቀቅሉበት ያሳዩን ነበረ፣ ትዝ ይለኛል። አሁንም ያለ ይመስለኛል።
አሁንም ሰሞኑን አዋሽ አካባቢ እንደሱ ተፈጠረ። Mechanism ኡ ከሞላ ጎደል ተመሳሳይ ነው። አዲስ አበባም እኮ አለ። አዲስ አበባ ጊዮን ሆቴልስ፣ ሂልተን ሆቴል፣ ሸራተን የሚጠቀሙበት ውሃ ፍል ውሃ ነው። በተፈጥሮ የፈላ ነው። አሁን ጥያቄህ ይሄ ከመሬት መንቀጥቀጥ ጋር እንዴት related ነው? Reality ምንድን ነው? አዲስ አበባ ቢያንስ 125 130 ሆነት አሁን አይደለም እንደዚህ ነው። አዲስ አበባ ውስጥ በተከሰተ አዲስ አበባ ውስጥ ምንጩ ሆኖ የተከሰተ earthquake experience አድርገን አናውቅም በመቶ ምናምን አመታት።
Epicenter ኡ አዲስ አበባ የሆነች ማለት
ነው። ለምሳሌ አንዳንድ ተቋማትም record አላደረጉም እንደዛ ከዚህ በፊት ከዛ በፊትም። ስለዚህ necessarily ፍልውሃ አለ ማለት፣ volcano አለ ማለት፣ መሬት መንቀጥቀጥ አለ ማለት አይደለም። አብረው ግን ሊኖሩ ይችላሉ። አብረው ሊኖሩ ይችላሉ። መሬት መንቀጥቀጥ ኖሮ volcano ም ሊኖር ይችላል። ፍልውሃዎች ሊታዩ ይችላሉ። የተያያዙ ናቸው። Volcano ኖሮ okay፣ volcano በወጣ ጊዜ ትንሽ ይንጣል፣ ምንም ጥያቄ የለውም። ግን ኃይለኛ አይደለም። ምክንያቱም energy ውን ወደ አየር ነው የሚረጨው ነው። ከወጣ ወደ አየር ይረጨዋል። አብዛኛው energy dissipated ይሆናል ወደ አየር ሄዶ፣ ወደ ጎን የሚሄደው እየቀነሰ ይሄዳል ማለት ነው። ስለዚህ እነዚህ አብረው ሊኖሩም ላይኖሩም ይችላሉ። የመሬት መንቀጥቀጥ ዋናው ምንጭ ባለፈው የነገርኳችሁ ነው። ይሄ ከአለት
አለት መለየት፣ discontinuity፣
የተቆላለፈው አለት ሲላቀቅ ነው። ሲላቀቅ እና ሲሰበር ነው፣ rather ሲሰበር።
እሺ፣ እዚህ ስቱዲዮ ስንገባ መቼስ የማንጠግበው ነገር ቢኖር ሁል ጊዜ ሰዓት ነው። የነበረን ሰዓት በጣም ደስ የሚል ሰዓት ነው። ፕሮፌሰር፣ ለ3 ሳምንታት መጥተህ በበቂ ሁኔታ ከሙያም ከዚህ ከምህንድስና ዘርፍ ጋር ያለውን ግንኙነት በበቂ ሁኔታ አስረድተህልናል። እኔ ምለው ባጭሩ በጣም አመሰግናለሁ ነው። ስለነበረን ጊዜ በጣም እናመሰግናለን። ለወደፊትም እንደምትመጣ ቃል ስለገባልን፣ ይቅርታ፣ ተመሳሳይ ነገሮች ሲኖሩ በተለይ ደግሞ አሁን ከ lateral load ጋር፣ ከንፋስ ከምንም ጋር በቀጣይ ሌሎች የዲዛይን ጋር የተገናኙ ነገሮች ጥያቄ ይኖሩናል። አንድ የተወሰነ ጊዜ አረፍ ብለህ ደግሞ መተህ እዚህ ቢሮ እንደምታስረዳን ወይም እዚህ ስቱዲዮ መተህ እንደምታስረዳልን ተስፋ አድርጋለሁ። ስለነበረን በጣም ጊዜ በጣም አመሰግናለሁ።
እኔም አመሰግናችኋለሁ አክብራችሁ ስለጋበዛችሁኝ። ይሄ ሰው ትንሽ እውቀት አለው ሊያካፍለን ይችላል ብላችሁ ስላመናችሁ በጣም አመሰግናችኋለሁ።
ትንሽ እንኳን አይደለም። ትንሽ እንኳን እሺ፣ እናመሰግናለን።
እሺ፣ እግዚአብሔር ይስጥልን።
ኤቫ ሾው። ኤቫ ሾው።